ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዋማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ህወሀት መጠነ ሰፊ ሪፎርም ሊያካሂድ እንደሆነ ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። የቀድሞ የኢትዮጵያ ፕሬዝደንት ሙላቱ ተሾመ ጽሁፍ በራሱ ከፍተኛ የጦርነት ፍላጎት የሚያሳይ፣ ጦርነቱንም ምክንያታዊ ለማድረግ የቀረበ ነው ሲል የኤርትራ መንግስት ወቀሰ። ኢትዮጵያና ሶማሊያ ስምምነት ላይ ለመድረስ የመጀመሪያውን ዙር የቴክኒክ ድርድር አካሂደዋል። ሌሎችንም ይዘናል። አብራችሁን ቆዩ። ከ2013 ዓ.ም ጀምሮ ኢትዮጵያ ስንዴ ከውጭ ሀገር አስገብታ አታውቅም ሲል የጠቅላይ ሚኒስትር ጽህፈት ቤት ገልጿል። የእርዳታ ድርጅቶች ግን ስንዴ ከውጭ ሊያስገቡ ይችላሉ ተብሏል። የጠቅላይ ሚኒስትር ጽህፈት ቤት የኢትዮጵያን በምግብ ራስን ለመቻል የምታደርገውን ጥረት የተመለከተ መግለጫ ትላንት አመሻሹን ያወጣ ሲሆን፣ ኢትዮጵያ ከ2013 ዓ.ም ጀምሮ ስንዴ ከውጭ ማስገባት ማቆሟን አስታውቋል። እንደ አውሮፓውያኑ አቆጣጠር 2023 እስከ 2024 ሀገሪቱ 23 ሚሊዮን ቶን ስንዴ ማምረቷን የገለጸው ጽህፈት ቤቱ በቀደመው ከ2022 እስከ 23 ደግሞ 15.1 ሚሊዮን ቶን ስንዴ አምርታ እንደነበር ጠቅሷል። ጽህፈት ቤቱ መንግስት ስትራቴጂክ ትኩረቱን በምግብ ዋስትና ላይ ማድረጉ ሀገሪቱ ከስንዴ ገዥነት ራስን ወደ መቻል አሸጋግሯታል ብሏል። ሆኖም ኢትዮጵያ ውስጥ የሚንቀሳቀሱ የረድኤት ድርጅቶች ስንዴ ከውጭ ገበያ ገዝተው የሚያስገቡበት ሁኔታ ሊቀጥል እንደሚችል ጽህፈት ቤቱ ጠቁመዋል። ሀገሪቱ በስንዴ ምርት ራሷን እንድትችል ካስቻሉ እርምጃዎች መካከል የመስኖ ስንዴ ልማት መጀመሩ፣ የዘር አቅርቦት መሻሻሉ፣ የግብርና ማሽነሪዎች ከቀረጥ ነጻ እንዲገቡ መፈቀዱና የመሬት አስተዳደር አጠቃቀም አዋጅ መሻሻሉ ይገኙበታል ተብሏል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው ላይ ኢትዮጵያ በኢኮኖሚ፣ ማህበራዊና ሌሎች ቁልፍ ጉዳዮች ላይ አስተማማኝ አሃዛዊ መረጃዎችን የማውጣት የረጅም ጊዜ ባህል ያላት ሉዓላዊት ሀገር ነች። የኢትዮጵያ ስታቲስቲክስ አገልግሎት በአፍሪካ ውስጥ ካሉ አንጋፋና ስመጥር የስታቲስቲክስ ቢሮዎች አንዱ ነው። የውጭ ድርጅቶች የተለያዩ አሃዞችን ሊያቀርቡ ቢችሉም የኢትዮጵያ መንግስት እንደ ሉዓላዊ ባለስልጣን ብቻ የሚመረኮዘው በሀገራዊ ስርዓቱ በሚመረተው ይፋዊ መረጃ ላይ እንጂ የውጭ አሃዞችን እንደ ይፋዊ ስታቲስቲክስ በመውሰድ አይደለም ብሏል። ኢትዮጵያና ሶማሊያ ስምምነት ላይ ለመድረስ የመጀመሪያውን ዙር የቴክኒክ ድርድር አካሂደዋል። ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተደረሰ የባህር በር መግባቢያ ስምምነት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ የመጀመሪያ ዙር የቴክኒክ ድርድር የካቲት 11 ቀን 2017 ዓ.ም በቱርክ መዲና አንካራ ተካሂዷል። ሁለቱ የአፍሪካ ቀንድ ሀገራት ልዩነቶቻቸውን በሰላም ቋጭተው ስምምነት ላይ ለመድረስ በሚያደርጉት ጥረት አሸማጋይ የሆነችው ቱርክ የቴክኒክ ድርድሩ የአንካራውን ስምምነት የተከተለ መሆኑን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ባወጣችው መግለጫ አመልክታለች። በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን አደራዳሪነት ታህሳስ 2 ቀን 2017 ዓ.ም የተደረሰው የአንካራ ስምምነት ለአንድ ዓመት ያክል በቃላት ጦርነት ሲወዛገቡ የቆዩት ኢትዮጵያና ሶማሊያ ልዩነቶቻቸውን በድርድር ጠረጴዛ ዙሪያ ለመፍታት እንዲቀመጡ ያደረገ ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ በአንካራ በተገናኙበት ወቅት የሶማሊያን የግዛት አንድነት የሚያረጋግጥ እንዲሁም ኢትዮጵያ የባህር በር መዳረሻ የምታገኝበትን ስምምነት መድረስ የሚያስችል የቴክኒካል ድርድሮች እንደሚጀመሩ ተነጋግረው ነበር። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በመሩት በዚህ የቴክኒክ ድርድር ኢትዮጵያን ወክለው የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንዲሁም ከሶማሊያ በኩል የውጭ ጉዳይ ሚኒስትር ዴኤታው አሊ መሐመድ ኦማር ተገኝተዋል። በመጀመሪያው ዙር የቴክኒክ ድርድር ሁለቱም ልዑካን የአንካራው ስምምነት መፈጸም ላይ ያላቸውን ቁርጠኝነት ያሳዩበት ነው ተብሏል። ልዑካኑ የሀገራቱ መሪዎች በአንካራ ስምምነት ላይ ያስቀመጡትን ራዕይ ወደ ተግባር ለመቀየር እንዲሁም ለጋራ የዘላቂ ልማት ተጠቃሚነት መሰረት ለመጣል ተጨባጭ ስራ መጀመራቸውን የቱርክ የውጭ ጉዳይ ሚኒስቴር በመግለጫው አክሏል። ቀጣዩ የቴክኒክ ድርድርም ለመጋቢት 2017 ዓ.ም ቀጠሮ ተይዞለታል ተብሏል። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት በተመለከተ እስካሁን ያለችው ነገር የለም።
የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ ጽሁፍ በራሱ ከፍተኛ የጦርነት ፍላጎት እንዳለ የሚያሳይና ጦርነቱንም ምክንያታዊ ለማድረግ የቀረበ ነው ሲል የኤርትራ መንግስት ወቀሳ አቅርቧል። ኤልያስ ክፍሌ በዚህ ዙሪያ ዝርዝር አለው።
ከትላንት በስቲያ ሰኞ የካቲት 10 ቀን 2017 ዓ.ም በአልጀዚራ ድረገጽ ላይ የኤርትራ መንግስትን በጦርነት ጠንሳሽ የወቀሰ የአስተያየት ጽሑፍ ያጋሩት የቀድሞው የኢትዮጵያ ርዕሰ ብሔር አምባሳደር ሙላቱ ተሾመ መነጋገሪያነታቸው ቀጥሎ የኤርትራ የማስታወቂያ ሚኒስትር የሆኑት የማነ ገብረ መስቀል ምላሽ ሰጥተውበታል። ትላንት ምሽት በይፋዊ የትዊተር ገጻቸው ምላሽ ያሰፈሩት የኤርትራው ባለስልጣን በቀድሞው የኢትዮጵያ ፕሬዝዳንት ጽሑፍ ላይ ኤርትራ የጦርነት ቀስቃሽ ተደርጋ መቅረቧን አጣጥለው በተቃራኒው የሙላቱ ተሾመ ጽሑፍ ጦርነት ለመቀስቀስና ለጦርነትም እንደ ምክንያት ለማቅረብ ተፈልጎ የተደረገ ወቀሳ መሆኑን አስታውቀዋል። የኢትዮጵያ የቀድሞ ፕሬዝዳንት ሙላቱ ተሾመ ኤርትራ በአፍሪካ ቀንድ አዲስ ግጭት ልትቀሰቅስ መሆኑን መግለጻቸው ግልጽ ውሸት ሆኖ ሳለ ይህንን ድፍረት የተሞላበት ወቀሳ መሰንዘር ጦርነትን የሚቀሰቅስና ጦርነቱን ምክንያታዊ ለማድረግ የታሰበበት ነው ያሉት የማነ ገብረ መስቀል ይህ ያለፈበት ፋሽን ነው ሲሉ ተሳልቀዋል። የቀድሞ ፕሬዝዳንት ታሪክንም አዛብተው አቅርበዋል በማለት የተቹት የኤርትራው ማስታወቂያ ሚኒስትር በህወሓት ይመራ የነበረው የኢትዮጵያ መንግስትና ኤርትራ ወደ ጦርነት የገቡት ኤርትራ በመገንጠሏ ሳይሆን የህወሓት መራሹ መንግስት ዓለም አቀፍ ሕግን ጥሶ ባድመ፣ አዲሙሩግና ሌሎችንም የኤርትራ አካባቢዎች በመውረሩ ነው ብለዋል። የኢትዮጵያና ኤርትራ እርቅ የመጣው እንደ አውሮፓውያን አቆጣጠር በ2002 የተወሰነውን የኢትዮ ኤርትራ ድንበር ኮሚሽን ውሳኔ ሙሉ በሙሉ ለመቀበልና ለመተግበር መዘጋጀቷን የኢትዮጵያ መንግስት በይፋ በማወጇ የተደረገ መሆኑንም የማነ ገብረ መስቀል ገልጸዋል። ነገር ግን ብዙም ሳይቆይ የኢትዮጵያ መንግስት በሰሜናዊ ክፍሉ ከትግራይ ክልል ጋር በገባበት ደም አፋሳሽ ጦርነት ሲከሰት ከህወሓት ጥቃት አምልጠው ለሸሹ የሰሜን እዝ ወታደሮች ኤርትራ ማስጠለሏን አስታውሰው የህወሓት የጦርነት እቅድ በኤርትራ ላይ የመጠነ ሰፊ ጥቃቶችን ያካተተ እንደነበር የኤርትራው ባለስልጣን ገልጸዋል። በጦርነቱ ላይ የኤርትራ ተሳትፎ በህወሓት የጥቃት እቅድና በኢትዮጵያ መንግስት ግብዣ ነው ሲሉ በጽሑፋቸው ያሰፈሩት የማነ ለኢትዮጵያ በአስቸጋሪ ጊዜ ያደረግነው አስተዋጽኦ በአሳፋሪና ሕሊና የለሽ አካሄድ የኢትዮጵያ መንግስትና የመከላከያ ተቋማቱ በይፋና በአደባባይ ከጀርባ ወግተውናል ሲሉ ክህደት ተፈጽሞብናል የሚል ወቀሳ አቅርበዋል። የፕሪቶሪያ ስምምነት የኢትዮጵያ መንግስትና የውስጥ ተዋናዮች ጉዳይ ብቻ በመሆኑ ኤርትራ በኢትዮጵያ የውስጥ ጉዳይ ላይ ገብታ ለማደናቀፍ ፍላጎት የላትም ሲሉ በቀድሞ ፕሬዝዳንት ሙላቱ ተሾመ ኤርትራ በኢትዮጵያ የውስጥ ጉዳይ ገብታ የፕሪቶሪያ ስምምነት እንዲፈርስ እየሰራች ነው ሲሉ ያቀረቡትን ወቀሳ አጣጥለዋል። በቅርቡ በኢትዮጵያ ውስጥ እንቅስቃሴ ጀምሯል ስለሚባለው የኤርትራ ተቃዋሚ ኃይሎች ስብስብ በጽሑፋቸው ምንም ሐሳብ ያላነሱት የኤርትራው ባለስልጣን የማነ ገብረ መስቀል ኤርትራ አሁንም ወታደሮቿን በዓለም አቀፍ ደረጃ እውቅና ባለው ሉዓላዊ ድንበሯ ውስጥ አሰማርታ ትገኛለች ብለው ነገር ግን የኢትዮ ኤርትራ የድንበር ኮሚሽን ውሳኔን የማይቀበሉ አካላት ግጭት ለመፍጠር በማሰብ ኤርትራ በኢትዮጵያ ድንበር ውስጥ ጦር አሰማርታለች ሲሉ ያወራሉ በማለት የኤርትራ ጦር በኢትዮጵያ ድንበር ውስጥ የለም ሲሉ አስተባብለዋል። መጥፎ ዓላማዎችና ትንኮሳዎቹ ከኢትዮጵያ የባህር በር ፍላጎት ጋር ተያይዞም እንደቀጠሉ በጽሑፋቸው የጠቀሱት የማነ ገብረ መስቀል ወደብና የባህር በር ለማግኘት ከተቻለ በህጋዊ እንዲሁም አስፈላጊ ከሆነም በወታደራዊ ኃይል በሚል በኤርትራ ላይ ከፍተኛና ያልተገባ የትንኮሳ ዘመቻ ተከፍቷል ሲሉ ገልጸዋል። የኢትዮጵያ ከሶማሌላንድ ጋር የተፈጸመ ግልጽ ያልሆነ የመግባቢያ ስምምነት የፈጠረው ግርግር የቀጠናው ውጥረት አካል ሆኖ ቀጥሏል ያሉት የኤርትራው ሹም ኢትዮጵያ በአማራ ክልልም ሌላ አስከፊ የውስጥ ጦርነት ውስጥ ትገኛለች ሲሉ ገልጸው በጥቅሉ በአፍሪካ ቀንድ እየተፈጠሩ ያሉት እልፍ አእላፍ ችግሮች መነሻና መድረሻ ኢትዮጵያ ውስጥ እንጂ ሌላ ቦታ አይደለም ብለዋል። መድኃኒቱ ግጭቱን ወደ ውጭ በማውጣት ወይም ኤርትራን በመውቀስ የሚሆን አይደለም ሲሉ በማከልም።
ህወሓት መጠነ ሰፊ ሪፎርም ሊያካሂድ እንደሆነ ዶክተር ደብረጽዮን ገብረ ሚካኤል አስታውቀዋል። የህወሓትን 50ኛ ዓመት ክብረ በዓል አስመልክተው በትላንትናው ዕለት ንግግር ያደረጉት የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ቀደም ብለው የተጀመሩ የሪፎርም ስራዎችን የተመለከቱ ጥናቶች በማካሄድና አዳዲስ ግብዓቶችን በማካተት የተሟላ ሪፎርም እንዲኖር ድርጅቱ ኮሚቴዎችን አዋቅሮ ወደ ስራ መግባቱን ገልጸዋል። በሀገር ውስጥና በውጭ ያሉ የትግራይ ተወላጆችን በማሳተፍ ወቅታዊነታቸውን የጠበቁ ለውጦች እንደሚኖሩ የጠቆሙት ሊቀመንበሩ ከሁሉም በፊት ግን ለፕሪቶሪያው ስምምነት አፈጻጸም ቅድሚያ እንደሚሰጥ ነው የተናገሩት። ከሁሉም በፊት የፕሪቶሪያውን ስምምነት በአግባቡ ማስፈጸም፣ የህዝቡን ህልውና ማረጋገጥ እንዲሁም በወራሪዎች ስር ያለው ህዝብ ነጻ ማውጣት ቅድሚያ የሚሰጠው ጉዳይ ነው ብለዋል። ህዝቡ የተጋረጠበትን ችግር ለማለፍ ሰፊ ትግል ቢደረግም አሁንም ከውጭና ከውስጥ ያሉ ኃይሎች ስምምነቱ ባለቤት አልባ እንዲሆን እንዲሁም ድርጅቱ እንዲፈርስ እየሰሩ ነው በማለት የወቀሱት ዶክተር ደብረጽዮን የዘር ጭፍጨፋ ፈጻሚዎች ተጠያቂነት ጉዳይ ለድርድር እንደማይቀርብም ተናግረዋል። በወራሪዎች ስር የሚገኙት የኩናማና ኢሮብ ብሔረሰቦች የክልሉ ሉዓላዊነት ማዕከል እንዲሆኑ መስራት እንደሚገባ ጠቅሰው በጦርነቱ ወቅት በሀገር ውስጥና በውጭ ያለው የትግራይ ተወላጅ በአንድነት እንደቆመ ሁሉ ሉዓላዊነትና ህልውናውን ለማረጋገጥ አሁንም በጋራ መቆም እንደሚገባ አስምረዋል። ይህንን ለማሳካት አዲስ አደረጃጀትም መፍጠር እንደሚያስፈልግ አመልክተዋል። ይህ በእንዲህ እንዳለ ክልሉ በአሁኑ ወቅት ያለበት ፖለቲካዊ ሁኔታ አስጊ እንደሆነ በመጠቆም ችግሩ በረጋ መንፈስ በውይይት ካልተፈታ ወደ እልቂት ልንገባ እንችላለን፣ ትግራይም ልትበታተን ትችላለች ሲሉ ተደምጠዋል። በመሆኑም ችግሮችን ጥንቃቄ በተሞላው ሰላማዊ መንገድ መፍታት እንደሚገባ ነው ያሳሰቡት። የፌዴራሉ መንግስትም ሰላምን ለማምጣት የተፈረመውን ስምምነት በቅን ልቦና እንዲፈጽም ጥሪ ያቀረቡት ዶክተር ደብረጽዮን በጦርነቱ ምክንያት የተፈናቀሉና ወደ አጎራባች ሀገራት ተሰደው በከፋ ሁኔታ ላይ የሚገኙ የትግራይ ተወላጆችም ወደ ቀያቸው እንዲመለሱ ኢጋድን ጨምሮ ዓለም አቀፉ ማህበረሰብ እገዛ እንዲያደርግ ጠይቀዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓትና በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር በችግሮቻችን ላይ ለመደራደር ያስችለናል ያሉትን የስነ ምግባር ሰነድ ተፈራርመው ልዩነቶቻቸውን በንግግርና በውይይት ለመፍታት ስምምነት ላይ ደርሰው የነበረ ቢሆንም ስምምነቱ አንድ ሳምንት ሳይሞላው በመፍረሱ የድርጅቱ 50ኛ ዓመት የምስረታ ክብረ በዓል የትግራይ ጊዜያዊ አስተዳደር አመራሮች ባልተገኙበት በትላንትናው ዕለት መከበሩ ይታወሳል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።